ይመስገን። ጌታ ተወልደዋል በሉ እስቲ። የጌታ ኢየሱስ መወለድ በሉ በሰው ሕይወት ዓለም በፍጥረት ዓለም ላይ ማስተካከያ ነው የሆነው። አሜን። የጌታ የኢየሱስ መወለድ ምንድን ነው ያመጣው? ማስተካከያ ነው። ጌታ ስሙ ይባረክ። አሜን። ለማስተካከል ነው የመጣው ጌታ። የተበላሸ ነገር ነበር። እግዚአብሔር የፈጠረውን በመሃል ጣልቃ ገብቶ ያበላሸ ያ ዲያብሎስ ያ ሰይጣን ያበላሸውን ጌታ ኢየሱስ ደግሞ በመወለድ እንደገና ምን አደረገው? አስተካከለው። ጌታ ስሙ ይባረክ። በጌታ በኢየሱስ መወለድ ያንተ ሕይወት ተስተካክሏል በሉልኝ። በአንተና በእግዚአብሔር መካከል ያለው ህብረት ተስተካክሏል በሉልኝ። በሰውና በሰይጣን መካከል ያለውም ግንኙነት ተስተካክሏል በሉ። አሜን። አዎ ጌታ ስሙ ይባረክ። የኢየሱስ መወለድ ማስተካከያ ነበር። ምን ነበር ያበላሸው? ምን ነበር ያበላሸው? ዘፍጥረት ምዕራፍ 3 ያበላሸውን እንዲሁ ነጥብ ነጥቧን ብቻ ልንገራችሁ። የመጀመሪያ ነገር ያበላሸው የእግዚአብሔርን ስዕል በሰዎች ውስጥ አበላሸው። የመጀመሪያ ነገር ከዛ ነው የተነሳው። አበላሸው የእግዚአብሔርን ስዕል። ምን አደረገው? በነ ሔዋን ውስጥ ሐሰተኛ ሐሰተኛ አደረገው። ለምን? ሲጀምር እንደዚህ አለ። እግዚአብሔር ሰውን ፈጠረው፣ በኤደን ገነት አስቀመጠ። መልካም የሆኑ የሚበሉት የሕይወት ዛፍንም አስቀመጠ። ክፉና መልካም የሚያሳየውንም ዛፍ ለምልክት አስቀመጠ። ያ ምንን ነው የሚያሳየው? የሚያመላክተው ምንድን ነው? አዳም የተሰጠውን ካልጠበቀና ይሄንን ከበላ ምን ይሆናል? ይሞታል። ይሄንን እግዚአብሔር በራሱ እውነት ስለሆነ እግዚአብሔር አስቀመጠ። ሰይጣን መጣና ደግሞ የእግዚአብሔርን እውነተኛ መልክ በሔዋን ውስጥ ለመቀየር ሐሰተኛ ለማድረግ መጣና እግዚአብሔር አምላክ በውኑ በእነዚህ በገነት ውስጥ ያለውን በሙሉ እንዳትበሉ ብሏል? አይ አላለም። በዚህ ውስጥ ያለውን በሙሉ ብሉ፣ ከዚህኛው በቀር ይሄንን አትብሉ፣ እንደውም አትንኩት ብሏል አለች። ለምን አትብሉ አላችሁ ሲል ይሄንን የበላችሁ ቀን ምን ትላላችሁ? ትሞታላችሁ። አይ አትሞቱም ሲል እግዚአብሔር ምን አላችሁ እያለ ነው። ዋሻችሁ። ይሄንን እንደውም ብትበሉ ሌላ ነገር ይሆናል፣ አትሞቱም። እግዚአብሔርን ምን አደረገው ማለት ነው? አሁን ሐሰተኛ። ምን እንሆናለን ብንበላው ካልሞትን? ይሄንን በበላችሁ ጊዜ አይኖቻችሁ ይከፈታል፣ እንደ እግዚአብሔር ሁሉን አዋቂ ትሆናላችሁ። እውነቱ ይሄ ነው። እግዚአብሔር የነገራችሁ ግን ምንድን ነው? ሐሰት ነው። እና የእግዚአብሔርን ስዕል በሔዋን ውስጥ አበላሸው። እግዚአብሔር ምን ሆኖ ተቀመጠ? ሐሰተኛ ሆነባት። እግዚአብሔር በሔዋን ውስጥ እውነተኛ ሆኖ ቢሆን ኖሮ የሰይጣንን የእሱን አትቀበለውም ነበር፣ እሺ አትለውም ነበር። እግዚአብሔር በውስጧ ሐሰተኛ ሲሆን ሰይጣንን አመነችው። አመነችውና ያንን አትብሉት እንደውም አትንኩት የተባለውን ልብ ብላ መመልከት ጀመረች። ስታየው ለመብል ምን የሚል ነው ይላል፣ የሚያምር ለጥበብም የሚያጓጓ። ማን ታመነ? ሰይጣን ታመነ። ማን ሐሰተኛ ሆነ? እግዚአብሔር ሐሰተኛ ሆነ በእነሱ ውስጥ። ሰይጣን እግዚአብሔርን በሰው ሕይወት ውስጥ ሐሰተኛ ሊያደርግ ቢሞክርም still እግዚአብሔር ምንድን ነው? እውነተኛ ነው። እስቲ እግዚአብሔር እውነተኛ ነው በሉ። በሉ ባካችሁ ድገሙና በደንብ በሉ። ይሄንን ሲያደርግ ሐሰተኛ ሲያደርገው እግዚአብሔርን የራሱን ደግሞ አምላካዊ ፍላጎቱን እዛ ጋር ገለጠ። አሁን በነገርኳችሁ ቃል። ምክንያቱም አምላክ ብቻ ነው የሰዎችን ሕይወት መጨረሻ መናገር የሚችል፣ destiny ያቸውን መወሰን የሚችል፣ እንዲህ ትሆናላችሁ ብሎ መናገር የሚችል አምላክ ብቻ ነው። ከጅምሩ ስታዩት እግዚአብሔር እንደዚህ ነው ያለው። ዘፍጥረት 1:26 ኑ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የሰማይ ወፎችን፣ የባህር ዓሣዎችን፣ በምድር ላይ የሚንቀሳቀሱትን ሁሉ ምን ይበሉ ይግዙ፣ ገዢዎች ይሁኑ ብሎ አስቀድሞ ሰውን ሳይፈጥረው ሰው ሊሆን የሚችለውን የሚገባውን ማንነት ስዕል ይዞ የተናገረ ጌታ ነው፣ አምላክ ነው። ሰይጣንም የአምላክን ቦታ መያዝ ሲፈልግ እዛ ጋር አምላካዊ መንገዱን መዘርጋት ጀመረ። በሰዎች ሕይወት ውስጥ ሰዎች ሊሆኑ የሚችሉትን ነገር መተንበይ ጀመረ። ይህም በበላችሁ ጊዜ አይኖቻችሁ ይከፈታል፣ ሁሉን እንደማን ታውቃላችሁ አለ? እንደ እግዚአብሔር። እዛ ጋር ጀመረው። ለዚህ ነው ጌታ ኢየሱስም መጥቶ ሁለተኛ ቆሮንቶስ ምዕራፍ 4:4 ላይ ስታነቡት የዚህ ዓለም አምላክ ይለዋል አይደል? የዚህ ዓለም ምን አለው? አምላክ አለው። የቱ ጋ ነው የጀመረው ማለት ነው? እዛ ጋ ነው የጀመረው። መናገር ጀመረ። ሰዎች ሊሆኑ የሚችሉትን መናገር ጀመረ። ልክ እንደማ እንደ እግዚአብሔር። እግዚአብሔርን ሐሰተኛ በማድረግ እሱን እውነተኛ በማድረግ ልክ እግዚአብሔር ለሰዎች እንደተናገረው እሱም መናገር ጀመረ። አመኑት። የጌታ ኢየሱስ መወለድ ደግሞ እዛ ጋር ሌላም ነገር ብሏቸዋል። ሌላም ነገር ብሏቸዋል። ሔዋንን ምን አላት? ዋሻት። እግዚአብሔርን ሐሰተኛ አድርጎ እሷን ደግሞ ምን አላት? ዋሻት። ምንድን ነው ያላት? በበላችሁ ጊዜ ምን አትሉም? አትሞቱም፣ አትሞቱም። ሶስተኛ እዛው ላይ ቁጥር 1 ሶስተኛው ላይ ምን አላቸው? የሐሰት ትንቢት ተናገራቸው። አሁን ቅድም የነገርኳችሁ አይኖቻችሁ ተከፍተው እንደ እግዚአብሔር ሁሉን የምታውቁ ትሆናላችሁ። የሐሰት ትንቢት መናገር ጀመረ። ምክንያቱም አምላክ በየትኛውም አምላክ ከተባለና አምላካዊ ባህሪ ካለው የመናገር አቅም አለው። የመናገር አቅም አለው። ትዝ ካላችሁ ኤልያስና ሕዝቡ በዓል አምላክ ከሆነ አምላክ ይሁን፣ እግዚአብሔር አምላክ ከሆነ አምላክ ይሁን፣ በሁለት ሐሳብ ለምን ታነክሳላችሁ ባለ ጊዜ ሰምቶ የሚመልስ እሱ ምን ይሁን አለ? አምላክ። መናገር የሚችል መመለስ የሚችል እሱ ምንድን ነው? አምላክ ነው። የአምላካዊ ባህሪው አንዱ ምን ማለት ነው? መናገር ነው። ለዚህ ነው ዘጸአትም ላይ እግዚአብሔር አምላክ ሲወርድ ምን ሆነ ይላል? ድምፅ ሆነ ይላል። ነጎድጓድ ሆነ ይላል። የበዓል ነቢያቶች ግን አምላካቸውን ሲጠሩ ምን የለም ይላል? ድምፅም የለም ይላል። ምን ስላልሆነ? አምላክ ስላልሆነ። ይሄንን ስለሚያውቅ የአምላክነት ቦታውን መያዝ ስለፈለገ ምን ማድረግ ጀመረ? መናገር ጀመረ። መተንበይ ጀመረ። ግን የሚተነበየው ሁሉ ምን ነበር? ሐሰት። ይህንን ካደረገ በኋላ ጌታ እግዚአብሔር እዛው ሰይጣን በሔዋን አእምሮ ውስጥ በሔዋን ሐሳብ ውስጥ እግዚአብሔርን ሐሰተኛ ባደረገበት እግዚአብሔር ደግሞ መተንበይ ጀመረ። እግዚአብሔር ተነገረ፣ ተነበየ። ምንድን ነው ያለው? ዘፍጥረት ምዕራፍ 3 ቁጥር 15 ላይ እናንብበው። በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን ምን አደርጋለሁ አለ። ገና ነው ያለው፣ እሱ ነው ያለው። ገና በሚመጣውም በአንተ ዘር ደግሞ በምትመጣውም በሴቷና በሴቷ ዘር በሁለታችሁ መካከል ጠላትነትን አደርጋለሁ አለ። ሐሰተኛ ብሎ ቢያስቀምጠውም ሰይጣን እግዚአብሔርን በሰው ሐሳብ ውስጥ እግዚአብሔር ሐሰተኛ ሊሆን ስለማይችል እዛው ውስጥ እግዚአብሔር ትንቢት መናገር ጀመረ። ማ በተናገረበት? ሰይጣን በተናገረበት በዘርህና በዘሪቷ መካከል ከሴቲቱ በሚወለደው ዘርና በአንተ ዘር መካከል። ለመሆኑ እሺ ሴቷ ትመጣለች፣ መጣች፣ ዘሯም ተገለጠ። የሰይጣን ዘር ማን ነበር? በአንተና በዘር መካከል፣ በዘሯና በዘር መካከል ነው ያለው። ማን ነበር ዘሩ? ሰይጣን ዘር አለው እንዴ? አለው ወይስ ምንድን ነው የሚያወራው እዛ ጋር? እግዚአብሔር የሚገለጥ ሰው ሆኖ ይገለጣል። ዘር አለው ወይ ሰይጣን? አለው። ይሄንን የሚያውቅ ማ ብቻ ነው? እግዚአብሔር ብቻ ነው። ለካ ልብ በሉ፣ ሰይጣን እግዚአብሔርን በእሷ ሕይወት ውስጥ ሐሰተኛ አድርጎ የእግዚአብሔርን ቦታ እሱ ሲይዝ እንደገና አዳምና ሔዋን ውስጥ የማን ዘር ገባባቸው? የሰይጣን ዘር ገባባቸው። ለዚህ ነው ዮሐንስ መጥምቁ ሊያጠምቅ ሲመጣ ማቴዎስ ምዕራፍ 3 ቁጥር 7 ላይ እናንተ የእፉኝት ልጆች፣ የምን ልጆች? የእፉኝት ልጆች ከሚመጣው ቁጣ እንድታመልጡ ማን አመለከታችሁ? ማን ነገራችሁ? ማን አስቻላችሁ? ሃሌሉያ። መጀመሪያ እግዚአብሔር ምን ብሏልና? ትንቢት ተናግሯል። ለምን? እሱ አናት አናትህን ይመታዋል፣ አንተ ሰኮናውን ትመታለህ። በአንተና በእሱ መካከል በዘርህና በዘሯ መካከል ምንን አደርጋለሁ? ለዘላለም ጠላትነትን አደርጋለሁ። ያ ጠላት የሚሆን ግን አናትህን ይመታዋል። ለምንድን ነው አናቱን እንዲመታ ያደረገው? የዋሸበት፣ ተንኮሉን የሰራበት። ያ አናቱ ሲመታ ሐሳቡ ፈረሰ፣ እቅዱ ተበላሸ። ያን ጊዜ በእሱ ስር የነበሩ የእሱ ልጆች ሆነው የእፉኝት ልጆች የተባሉት ሁሉ ነፃ የሚወጡበትን እግዚአብሔር ተናገረ። ክብር ለኢየሱስ ይሁን። አሜን አላችሁ። ለዚህ ነው ጌታ ኢየሱስም መጣና ዮሐንስ ምዕራፍ 8 ቁጥር 44 ላይ ስታነቡ ምን አለ? እናንተ የአባታችሁ የማን ልጆች ናችኋል? የዲያብሎስ ልጆች። በምን ምክንያት? ሐሳቡን ውስጡ ሲያስገባ የእሱን ማንነት ውስጡ አስገብቶባቸዋል። ዘሩን ተቀብለዋል። ለዚህ ነው እንደገናም አንደኛ ዮሐንስ ምዕራፍ 3 ቁጥር 10 ላይ ስታነቡት የዲያብሎስ ልጆችና የእግዚአብሔር ልጆች በዚህ የተገለጡ ናቸው ይላል። የዲያብሎስን ተከታዮች፣ የዲያብሎስ አምላኮች፣ አምላኪዎቹ ሁሉ፣ አገልጋዮቹ ሁሉ የማ ልጆች ናቸው ማለት ነው? የዲያብሎስ ምን ልጆች፣ ዘሮች። አቤት ከምን እንዳዳነን። አሜን በሉ ባካችሁ። እስቲ አሜን በሉ በጌታ ስም። ለጌታ ክብር ይሁንለት። ለጌታ ክብር ይሁንለት። ክብር ይሁንለት ለጌታ። እዛ ጋ ተናገረ። ከሴቲቱ ምን የሚለው የሚወለደው። ዛሬ ይኸው እንደዚህ ተሰብስበን የምናከብረው እዛ ጋር የተተነበየውን ነው። ክብር ለኢየሱስ ይሁን። አሜን አሜን በሉ። እዛ ጋር የተተነበየውን ኢሳይያስ ምዕራፍ 7 ቁጥር 14 ላይ እንደዚህ አለ። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች። ምን ማለት ነው? አማኑኤል ማለት እግዚአብሔር ከኛ ጋር። ክብር ለኢየሱስ ይሁን። እሱ ከመወለዱ በፊት ማን ከማን ጋር ነበር? ሰይጣን ከሰዎች ጋር። አሁን እንደገና ደግሞ ማስተካከያው ሃሌሉያ ሲወለድ እግዚአብሔር ከማን ጋር? ከኛ ጋር። ስምህ ይባረክ። አሜን በሉ ባካችሁ። ለዚህ ነው ማቴዎስ ምዕራፍ 1 ቁጥር 23 ላይ የተነገረው። ኢሳይያስ ትንቢት ተነበየ። የተተነበየው ትንቢት ማቴዎስ ምዕራፍ 3 ቁጥር 23 ላይ ተፈጸመ። 1:1:23 ላይ ተፈጸመ። ድንግል ትጸንሳለች ወንድ ልጅም ትወልዳለች ተብሎ እንደ ተጻፈው እንደ ተተነበየው፣ ጌታ ስሙ ይባረክ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ማን ትይዋለሽ? አማኑኤል ትይዋለሽ። ክብር ለኢየሱስ ይሁን። ልክ ሰይጣን መጥቶ እግዚአብሔርን ሐሰተኛ አድርጎ ራሱን እውነተኛ አድርጎ ውስጣቸው ከቶ ሐሳቡን ሐሳባቸው ውስጥ ከቶ እሱ ከነርሱ ጋር ሲኖር እግዚአብሔርን ምን ብሎት ነበር? አስወጥቶት ነበር። የቦታ ለውጥ አድርጎ ነበር። እግዚአብሔር አለ በአምላካዊ ማንነቱ፣ በፍቅረ ማንነቱ፣ በቅድስናው፣ በጽድቁ አለ። ከሰው ሕይወት ግን ምን አደረገው? አወጣው። ለዚህ ነው አማኑኤል ትይዋለሽ፣ እግዚአብሔር ከማን ጋር? ከኛ ጋር። መልሶ እግዚአብሔርን ወደ ሰው ሕይወት የሚመልሰው። ክብር ለኢየሱስ ይሁን። ኢሳይያስ ተነበየ፣ ኢሳይያስ ተተነበየ፣ ማቴዎስ ላይ ተፈጸመ፣ ገላትያ ላይ ተረጋገጠ። ገላትያ 4:4 ላይ ተረጋገጠ። ጌታ ስሙ ይባረክ። መወለዱ ምን አለ? ተረጋገጠ። ያ ከምን የሚወለደው? ከሴቲቱ የሚወለደው። ለምን የሚወለደው? የእባቡን አናት አናት የሚመታ። ክብር ለኢየሱስ ይሁን። አሜን አላችሁ። ምን ሆኖ ነበረ? ምን ሆኖ ነበር? ምን ሆኖ ነበር? ልብ በሉ። የእግዚአብሔርን ቦታ ይዞ በሰዎች ላይ ምን ሆኖ? ራስ ሆኖ፣ አምላክ ሆኖ፣ ገዢ ሆኖ፣ ተቆጣጣሪ ሆኖ፣ የበላይ ሆኖ ተቀምጦ ነበር። ሰዎች አናት ላይ የመጣውን ያንን ዲያብሎስን በመወለዱ ምን አደረገው? አናት አናቱን ምን ይለዋል አለ? ይቀጠቅጠዋል። ጌታ ስሙ ይባረክ። ክብር ለኢየሱስ ይሁን። ገላትያ ላንብብላችሁ። ገላትያ ላንብብላችሁ። ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን፣ ከማ የተወለደ ብሎ ተናግሯል። እግዚአብሔር ከሴት የሚወለደው እርሱ አናትን ምን ይለዋል? ይቀጠቅጠዋል። ጌታ ስሙ ይባረክ። ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ። ሃሌሉያ አሜን። ለምን ላከ? እንደ ልጆችም እንሆን ዘንድ። የማ ልጆች? የእግዚአብሔር ልጆች። ሰው ሁሉ የማ ልጅ ሆኖ ነበር?
የዲያብሎስ የሰይጣን ልጅ ሆኖ ነበር። ከእግዚአብሔር የተወለደው እንደገና፣ ከሰው የተወለደው እንደገና እኛን የማ ልጆች ሊያደርገን? የእግዚአብሔር ልጆች ሊያደርገን፣ ራሱን እግዚአብሔርን በእኛ ውስጥ ሊያመጣ፣ እግዚአብሔር ከእኛ ጋር እንዲሆን፣ በእኛ ውስጥ እንዲኖር የዘመኑ ፍጻሜ በደረሰ ጊዜ ከሴት የተወለደው ከሕግም በታች የተወለደውን፣ ሃሌሉያ፣ ሃሌሉያ፣ ስምህ ይባረክ። አሜን፣ ስምህ ይባረክ። ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ፣ እንደ ልጆችም እንሆን ዘንድ ከሕግ በታች ያሉትን ይዋጅ ዘንድ። ልጆችም ስለሆናችሁ እግዚአብሔር አባ አባ ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ምን አለ? ላከ። ጌታ ስሙ ይባረክ። ያ አምላክ ነኝ ያለ፣ እግዚአብሔርን የዋሸ፣ የእግዚአብሔርን ስዕል ያበላሸ፣ በሰው ልብ ውስጥ የተቀመጠውን እሱን አወጣና አባ አባት ብለን የምንጮህበትን፣ ሃሌሉያ፣ ያንን መንፈስ በልባችን ውስጥ ምን አለ? አፈሰሰው፣ ላከው። ምን እንሆን ዘንድ? ልጆች እንሆን ዘንድ። ጌታ ስሙ ይባረክ። አሜን። እስቲ ጌታ ኢየሱስ በሉ። ልጅ ሆኖ የመጣው እኔ ልጅ እንድሆን ነው። ሃሌሉያ። የኢየሱስ መወለድ እንደተረጋገጠ ሁሉ፣ እርግጠኛ እንደሆነ ሁሉ፣ የኔም መወለድ የእግዚአብሔር ልጅ መሆን የተረጋገጠ ነው። ሃሌሉያ። ስምህ ይባረክ። አሜን። ለጌታ ክብር ይሁንለት። ክብር ለኢየሱስ ይሁን። ጌታ ኢየሱስ ሲመጣ ማስተካከያ የተናገረው ልንገራችሁ። አንደኛ እግዚአብሔር እውነተኛ አምላክ ነው አለ። ምን አለ? ምን አለ? ምን አለ? እውነተኛ አምላክ ነው አለ። ዮሐንስ 17:3 ላይ እውነተኛ አምላክ ብቻ የሆንክ አንተ አለው። ሃሌሉያ። እውነተኛ አምላክ ብቻ የሆንክ፣ ሐሰት የሌለብህ። ሃሌሉያ። እውነተኛ አምላክ ብቻ የሆንክ አንተ አለው። የእግዚአብሔርን እውነተኛ አምላክ ማን ነው የተናገረው? ጌታ ኢየሱስ። ምን አለ ጌታ ኢየሱስ? እግዚአብሔር እውነተኛ አምላክ ነው። ሰይጣንስ ውሸታም። ጌታ ስሙ ይባረክ። አሜን አላችሁ። ማስተካከያው አሁን በሰው ሕይወት ውስጥ ኢየሱስ ሲመጣ ሲወለድ በሰው ሕይወት ውስጥ እግዚአብሔር እውነተኛ አምላክ ነው። ዛጋ ሔዋንን የዋሻትን ውሸት አሁን ምን አደረገው? ሻረው። ጌታ ስሙ ይባረክ። አያችሁ፣ ማስተካከያ ነው የጌታ የኢየሱስ መወለድ ያልኳችሁ ለዚህ ነው። ክብር ለኢየሱስ ይሁን። እርማት አገኙ። ሃሌሉያ። ወደ ነበረበት ተመለሰ። ክብር ለኢየሱስ ይሁን። እስቲ እግዚአብሔር እውነተኛ አምላክ ነው በሉ። ድገሙና። ሁለተኛ እኔን ስሙኝ ያላቸው በሕይወት ትቀጥላላችሁ። እንደውም በሌላ version ሰው ሆናችሁ እኮ አይደለም፣ እንደማን ሆናችሁ ነው ያለው? እንደ አምላክ እንደ እግዚአብሔር ትሆናላችሁ አደል ያላቸው አደል? አምላካዊ ምን ይኖራቸዋል? ሕይወት ይኖራቸዋል። እንደ እግዚአብሔር ከሆኑ አምላካዊ ሕይወት ይኖራቸዋል። እንደሱ እኮ ነው ያላቸው። እንደሱ ነው ያላቸው። እንደሱ ነው ያላቸው። እዛ ጋር ዋሻቸው። የፈለገው የራሱን ሕይወት ማካፈል ነው። እንደማን ትሆናላችሁ ነው ግን ያላቸው። ዛሬም እኮ እንደዚህ ነው። በእግዚአብሔር ስም ነው ሰይጣን መዋሸት የሚፈልገው። ነቅቼበታለሁ በሉ እስቲ። አይዋሸኝም በሉ። በሉ ባካችሁ። የሐሰት ትንቢቱ እኔ ጋር አይሰራም በሉ። ድገሙና ባካችሁ። በእኔ ዘንድ በሉ እግዚአብሔር እውነተኛ ነው፣ ሰይጣን ሐሰተኛ ነው። ሃሌሉያ። አይገርምም? የእግዚአብሔር ትዕግስት መልኩን በሰው ውስጥ ሁሉ አበላሽቶበት ሰዎች ወደ ጣዖት አምልኮ ተነድተው ረጅም ዘመን ቆይተው እግዚአብሔር ታግሶ የዘመኑን ፍጻሜ ጠብቆ፣ ሃሌሉያ፣ ጌታ ስሙ ይባረክ። ምክንያቱም የሚሆነውን ነገር ያውቀዋል። ሁለተኛው ያስተካከለው የዘላለም ሕይወት ሰጣቸው። ሰይጣን በውሸቱ ምን ነበር ያገኙት? የዘላለም ሞት አደለ?
አይደለም ወይ? የዘላለምን ሕይወት ምን አላቸው? ሰጣቸው። የጌታ ኢየሱስ መምጣት መወለድ የዘላለም ኤፌሶን ምዕራፍ 2 ቁጥር 5 ላይ ስታዩት በበደላችንና በኃጢአታችን ሙታን በነበርን ጊዜ እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከታላቅ ፍቅሩ የተነሳ ከክርስቶስ ጋር ምንን ሰጠን ይላል? ሕይወትን ሰጠን። ሃሌሉያ። እስቲ ሕይወት አግኝቻለሁ በሉ። ድገሙና በደንብ። ሶስተኛና የመጨረሻው ሃሌሉያ ሃሌሉያ። ሶስተኛና የመጨረሻው ስልጣናቸው ተመለሰ። ተመልከቱ፣ እዛም ጋር ሰይጣን ዋሽቷቸዋል፣ እዚህም ጋር በሙሉ ውሸት ነው ስታዩት። ምንድን ነበር ያላቸው? ይሄንን ከበላችሁ አይኖቻችሁ ተከፍተው እንደማን ትሆናላችሁ? እንደ እግዚአብሔር፣ በቃ እንደሱ ባለስልጣኖች ትሆናላችሁ፣ እንደሱ ገዢዎች ትሆናላችሁ። እንደ እግዚአብሔር ከሆኑ እኮ ገዢዎች ናቸው። ግን ያደረጋቸው ምንድን ነው? ዋሽቷቸዋል። የእሱ ባሪያዎች ነው ያደረጋቸው። ሰይጣን የማን ባሪያን ያደረገው ሰውን ሁሉ? የራሱ። እዚህ ጋር ግን በጌታ በኢየሱስ መወለድ ሰዎች ምናቸው ተመለሰ? ስልጣናቸው ተመለሰ። ሮሜ ምዕራፍ 5:17 በአንዱ መተላለፍ ሞት ነገሰ አደል የሚለው? በአንዱ መታዘዝ ደግሞ ምን ሆነ? ሕይወት ሆነ ይልና ከተሰጠን የጸጋ ብዛትና የጽድቅ ብዛት በአንዱ በክርስቶስ ኢየሱስ በምድር ላይ በሕይወት ምን ትላላችሁ አለ? ትነግሳላችሁ አለ። ጌታ ስሙ ይባረክ። አሜን አላችሁ? ምን ተመለሰ? ስልጣን ተመለሰ። ልብ በሉ፣ ማስተካከያው ሶስት ነገር ነው ብያቸዋለሁ። አንደኛ እግዚአብሔር እውነተኛ አምላክ እንደሆነ፣ ሁለተኛ ሕይወት ተሰጠን፣ ሶስተኛ ስልጣን ተሰጠን። የእግዚአብሔርን አምላክነት አሳጥቶ ነበር ሰዎችን። የዘላለምን ሕይወት አሳጥቶ ነበር ሰዎችን። ስልጣንን አሳጥቶ ነበር ሰዎችን። የኢየሱስ መወለድ ደግሞ እነዚህን አስተካከላቸው፣ በቦታው መለሳቸው። በእኛ ላይ እግዚአብሔር ለዘላለም አምላክ ሃሌሉያ ሆነ። እኛ በእግዚአብሔር ፊት ለዘላለም የዘላለም ሕይወት አለን። ክብር ለኢየሱስ ይሁን። በምድር ላይም ደግሞ ምኖች አደረገን? ገዢዎች፣ የበላይ ባለስልጣኖች። የመጀመሪያ ገዢ ያደረገን፣ የበላይ ያደረገን፣ ባለስልጣን ያደረገን በማ ላይ ነው? አምላክ ሆኖ በተቀመጠብን በራሱ በሰይጣን ላይ። በስሜ አጋንንትን ታስወጣላችኋል። ስምህ ይባረክ። አሜን በል እባክህ። አሜን በሉ። አሜን አትሉም? ድገሙና በደንብ አንድ ጊዜ እግዚአብሔር አምላኬ ነው በሉ። የዘላለም ሕይወት አለኝ በሉ። በሰይጣን ላይ ስልጣን አለኝ በሉ። ሃሌሉያ። ይሄ ሁሉ ተወስዶብን ነበር። በክርስቶስ ኢየሱስ መወለድ ተመለሰልን። እንዴት እኛ ሕይወት ውስጥ መስራት ጀመረ? ይሄ ነገር እንዴት ሆነ? እንዴት ሆነ? እንዴት አምላክ እግዚአብሔር አምላክ በእኛ ላይ አምላክ እንዴት ሆነ? ያ የዘላለም ሕይወት እንደገና ወደኛ እንዴት መጣና ዘላለማዊ ሆንን? እንደገና ያ ስልጣናችን በእኛ ላይ መጥቶ እንዴት በሰይጣን ላይ የበላይ ባለስልጣን ሆንን? ጌታ ኢየሱስ እንዲህ አለ ዮሐንስ 6 ላይ፣ ስጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ምን የላችሁም? ሕይወት የላችሁም። ሃሌሉያ። ምናዊ ሕይወት፣ ምናዊ ሕይወት፣ የምን ሕይወት? የዘላለም ሕይወት። እስቲ የዘላለም ሕይወት በሉ። ለካ ኢየሱስ ተወልዶ የመጣው ምን ሊሰጠን ነው? የዘላለም ሕይወት። በምኑ? በስጋና በደሙ። ልክ የጌታ ኢየሱስን ለኃጢአታችን መሞት ለጽድቃችን መነሳት ስጋውን ቆርሶ ደሙን አፍስሶ እንዳዳነን ስናምን እና ስንቀበለው ያ ወደ ውስጣችን ሲገባ ሞት ወጣ፣ ሕይወት እኛ ውስጥ ቀረ። አሜን አትሉ? አሜን በሉ። ለዚህ አይደል የስጋ ሁሉ ሕይወት በምን ውስጥ ነው አለ? በደም ውስጥ ነው አለ። ስጋዬን ካልበላችሁ ደሜን ካልጠጣችሁ የዘላለም ሕይወት በራሳችሁ የላችሁም። ስጋዬን የሚበላ ደሜን የሚጠጣ እኔ በእርሱ እኖራለሁ እርሱም በእኔ ይኖራል።
ሃሌሉያ። ማ በእኔ ውስጥ ይኖራል? እሱ ማ? እኔ። ሃሌሉያ። ስጋዬን የሚበላ ደሜን የሚጠጣ እርሱ በእኔ ውስጥ ይኖራል፣ እኔም በእርሱ ውስጥ። ልክ ኢየሱስ እኛ ውስጥ ሲገባ ሰይጣን ወጣ። እኔ ከአጋንንት ነፃ የወጣሁት ጌታ ኢየሱስን የተቀበልኩ ቀን ነው። ጸለዩልኝ። እሱን ስቀበል ማ ወጣ? ሰይጣን ወጣ። ከዛን ጊዜ ጀምሮ እግዚአብሔር ምን የሆነ አምላኬ ሆነ። እኔ የዘላለም ሕይወት አገኘሁ። ከዛን ጊዜ ጀምሮ አሁንም እስኪሄድም ድረስ ሰይጣንን አስወጣለሁ። ምን አደረገኝ? አለቃው አደረገኝ፣ የበላዩ አደረገኝ። ሃሌሉያ አሜን አትሉም? ያውም እኮ በቀላሉ ትግልም እኮ አንፈልግም፣ ትግልም የለብንም። ከሰይጣን ጋር አትታገሉም። ስልጣን ያዛል እንጂ አይታገልም። አሜን። ተቃወሙት ከእናንተ ምን ይላል? ይሸሻል። ሃሌሉያ። ይሄንን ማንነቱን ነበር አምላካዊ አስመስሎ በላያቸው ላይ ሾሞት የነበረው። ጌታ መጣና ምን አለው? አስወጣው። ጌታ ስሙ ይባረክ። እንዴት ሕይወት ሆነ? እንዴት የኢየሱስ ክርስቶስ ቅዱስ ሥጋና ደም እንዴት ሕይወት ሊሆን ቻለ? ራሱ ጌታ ኢየሱስ እንደዚህ አለ። ለምንስ ደግሞ ሥጋና ደሙን በምግብ መልክ ለምን አቀረበልን? ለምን እንድንበላው ፈለገ? ልብ በሉ። አዳምና ሔዋን ከእግዚአብሔር የራቁት፣ የዘላለም ሞት ያገኙት፣ ስልጣናቸው የተገፈፈው በመብል ነው። ያችን ምን አትበሉ ተብሎ አትብሉ፣ ከበላህ ሞትን ትሞታለህ ነው የተባለው። በመብል ነው። ስለዚህ አሁንም ማስተካከያው ምን ሆኖ መምጣት አለበት? ምግብ ሆኖ መምጣት አለበት። ለዚህ ነው እዛው ዮሐንስ 6 ላይ ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው አለ። እና ስጋዬን የበላ ደሜን የጠጣ ለዘላለም በሕይወት ይኖራል አለ። ስምህ ይባረክ። አሜን አትሉም? አሜን በሉ ባካችሁ፣ ድገሙና። እና በመብል ምክንያት ስፍራውን የለቀቀ፣ በመብል ምክንያት የዘላለም ሕይወትን ያጣ፣ በመብል ምክንያት ከስልጣኑ የተባረረ የወደቀን ሰው በመብል ምክንያት እንደገና የዘላለም ሕይወት አገኘ፣ ስልጣኑን አገኘ፣ ስፍራውን አገኘ። ሃሌሉያ። እና ዛሬም ፊታችን ያለ ይሄ የጌታ የኢየሱስ ክርስቶስ ቅዱስ ሥጋና ደም ማስተካከያ ነው። አሜን አሜን አላችሁ። ምን ምን ያስተካክላል? ጤና ያስተካክላል፣ ሰላም ያስተካክላል፣ ረፍት ያስተካክላል። አሜን በሉ ባካችሁ። ምክንያቱም ብሏል፣ ስጋዬን የበላ ደሜን የጠጣ እኔ በእርሱ እኖራለሁ እርሱም በእኔ ይኖራል አለ እንጂ በሽታ ይኖርበታል አላለም። ደዌ ይኖርበታል አላለም። እርግማን ይኖርበታል አላለም። ሰይጣን ይኖርበታል አላለም። ማንን እየመሰለ እንድንኖር? ራሱን ኢየሱስን። ሃሌሉያ። ማንን እየመሰል? ኢየሱስን እየመሰልን እንድንኖር የራሱን ስጋና ደም ሰጠን። ለዚህ ነው እነዛ ሁሉ የሰማችሁት ምስክርነት ከነርቭ የተፈወሱ፣ ከስኳር የተፈወሱ፣ ምን ስንት ነገር እዚህ ሲመሰክሩ የሰማችሁት የጌታ ኢየሱስ ስጋና ደም ማንን እንድንመስል ነው? ኢየሱስን። ሃሌሉያ። አሜን አላችሁ። አሜን አላችሁ። ኢየሱስ ታማሚ ነው እንዴ? አሁን ነው እንዴ? እና እኮ ታማሚ ከሆነ እኮ እኛም መልካችን ምን መሆን አለበት? ታማሚ በሽተኞች ሆነን መኖር አለብን። እሱ ታማሚ አይደለም። አሜን በል እባክህ። እሱን እንድንመስል ዛሬ ይሄ የምትወስዱት ስጋና ደም በሽታን ይዋጋዋል፣ ከስሩ ይነቅለዋል። ሃሌሉያ! ያን የኢየሱስን መልክ ያደምቀዋል። የሰይጣንን ስዕል ጭራሽ ያስወግደዋል። ስምህ ይባረክ። አሜን። ምክንያቱም የሰው ልጅ ሲፈጠር ውስጡ ምን የለም? በሽታ የለም። አሜን። ደዌ የለም፣ እርግማን የለም፣ መርገም የለም። ማስተካከያ ሆኖ ኢየሱስ ሲወለድም ያንኑ ነው የመለሰው። በሽታ አልባ፣ ደዌ አልባ፣ እርግማን አልባ የሆነ ሰው ሊያመጣ። ክብር ለኢየሱስ ይሁን። አሜን አላችሁ። እስቲ ጌታ ኢየሱስ የተወለደበት ምክንያት ይሄ ነው በሉ። አዎ እሺ፣ እንዲህ አድርጎ እሱ አቀረበ። ለማን ለማን የተገባ ነው? ለማን ለማን ተገብቷል? ለሰው ሁሉ። አሜን አሜን። በሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን፣ ሃሌሉያ፣ ሁሉንም ነው የወደደው። ስምህ ይባረክ። ለሁሉም ነው የተቆረሰው።
ለሁሉም ነው የፈሰሰው። ያልተገባው ማንም የለም። ሁሉም ተገብቶታል ከአንድ ነገር በቀር። ኢየሱስ ለኃጢአቱ እንደሞተ ለጽድቁ እንደተነሳ ካላመነ ምን አላለውም? አልተገባውም። አልተገባውም። እሱ አልተገባውም። ኢየሱስ ለኃጢአቱ እንደሞተ ለጽድቁ እንደተነሳ የሚያምን ሁሉ ግን የተገባው ነው። እያመነ ኃጢአት ቢኖርበትስ? አዎ ኢየሱስ ለኃጢአቴ ሞቷል፣ ለጽድቄ ተነስቷል፣ ደሙን ያፈሰሰው ለእኔ የኃጢአት ስርየት ነው አምናለሁ። ግን ኃጢአት አለብኝ የሚል ሕሊናው የሚወቅሰው እሱ ይችላል። ማስተካከያው ይሄ ነው። ስምህ ይባረክ። ከኃጢአት መንጫው የቱ ነው? የኢየሱስ ቅዱስ ስጋና ደም። ስለዚህ የጌታ የኢየሱስን ቅዱስ ስጋና ደም መቆረስ የሚያምን፣ ለኃጢአቱ እንደሞተ ለጽድቁ እንደተነሳ የሚያምን ሁሉ የመውሰድ፣ ሃሌሉያ አሜን አላችሁ። ሌሎች የማይወስዱ እነማን ናቸው? ህፃናቶች። ህፃናቶች ለምንድን ነው የማይወስዱት? ስለማይገባቸው፣ ስለሚቀሰፉ ነው። ይሄ መቅሰፍት ከልካይ ነው እንጂ እንደውም መቅሰፍት የሚያመጣ አይደለም። ምን ስለማይሉት ነው? ስለማይረዱት፣ አያምኑም። አሁን እኛ በምናምነው በምንረዳው ልክ ሊረዱት አይችሉም። ለዛ ብቻ አይወስዱም፣ እስኪገባቸው ድረስ ይቆያሉ። ሌላው ግን ምን ይላል? ይወስዳል። ጌታ ስሙ ይባረክ። አሜን አሜን አላችሁ። ከሰማይ የወረደ እውነተኛ እንጀራ እኔ ነኝ ያለ ጌታ ኢየሱስ። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው። ሃሌሉያ፣ ጌታ ስሙ ይባረክ። በመብል ምክንያት ከእግዚአብሔር የተለየውን፣ ከዘላለም ሕይወት ወደ ዘላለም ሞት የገባውን የሰይጣን ባሪያ የሆነውን ሰው አሁንም የመለሰው በምንድን ነው? ራሱን ቆርሶ፣ ስጋውን ቆርሶ፣ ደሙን አፍስሶ መብል ሆኖ ቀርቦ ነው። ጌታ ስሙ ይባረክ። ክብር ለኢየሱስ ይሁን።